ቀስቴ ደመረን እገላለሁ፣ ፉንቃዬ ላይ ማነው ደፍሮ ሽጉጥ የሚደቅንባት? ስለዚህ መጨረሻውን ነው ማሳየው፣ ከዚች ከምድረ ገጽ አጠፋዋለሁ እያለ እየፎከረ ነው። እና ቡሽና እና ሚኪ ሊይዙትን ቢሞክሩ ፈጽሞ አምሰማም ስላለ እምቢ ብሏቸው ሄዷል። አቡሸም ለቹቻ ደውሏል። ቹቻ ታስቆመዋለች ወይስ ከደመረ ጋር ወይም ይገናኛሉ? ደመረን ይገለዋል ወይስ አይገለውም ብሎ መውራት ከባድ ነው፣ ለውሸት መዳረግ ነው። ምክንያቱም ደመረም ትንሽ አስቸጋሪና ወንድ ስለሆነ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት እንዴት ናችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ይዤላችሁ የመጣሁት አፍላ ፍቅርን 161 ነው። ባለፈው ሳምንት 159ን አቅርቤላችሁ ነበር። እነሆ ቀጣዩን ይዤላችሁ መጥቻለሁ። ይህም ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። ነባሮች ደግሞ like፣ share እያደረጋችሁ እንድትከታተሉ በድጋሜ እጠይቃለሁ ማለት ነው። ባለፈው ሳምንት ለማስታወስ ያክል ቤዛ ወደ ርዕስ መምህሩ ቤት ሄዳ ያሬድ ለምን ከትምህርት ቤት እንደቀረ ወላጆቹ ጋር ደውሎ እንዲያጣራላት አድርጋ ነበረ። ርዕስ መምህሩም ልጅቷን ሰምቶ ደውሎ ነበረ። የያሬድ አባትም ወደ ትምህርት ቤት መጥተው መልስ ሰጥተው ነበር። እሳቸውም እዚህ ትምህርት ቤት ልጃቸው እንዲቀጥል ስለማይፈልጉና እስከዛ ድረስ ትምህርት ቤት እስከሚገባ ድረስ እቤት ውስጥ እንደሚያስቀምጡት ይነግሯቸዋል። ርዕስ መምህሩም ትንሽ ወግ አጥባቂ ነገር ናቸውና ፈጽሞ እንደማይፈቅዱለት ወይም የትምህርት ቤት ዶክሜንቱ እንደማይሰጡት ይነግራቸዋል። በዚህም አቶ የያሬድ አባት በጣም ተበሳጭተዋል። ምክንያቱም ሀብታሞችን ማን ነው የሚናገረው ብሎ ስለሚያምኑ፣ እሳቸው ግን እኔ የእውቀት ባለቤት ነኝ ወይም አባት ነኝ፣ ወላጃቸው እርሶ ቢሆኑም እኔ ግን የማስተማሪዎችን የመቆጣጠር ግዴታ ስላለብኝ ሕግ ፊት አቆማችኋለሁ ብሎ ዛቻም ይጥሉባቸዋል። ውድና የተከበራችሁ ቤተሰቦች፣ አድማጭ ቤተሰቦች፣ እየተከታተላችሁ የምትገኙት ቪዲዮ አፍላ ፍቅር ነው ማለት ነው። እስከ መጨረሻው ተከታተሉት ማለት ነው። ሄቨን ወደ አባቷ ቢሮ ሄዳ ተጠርታ ነበረ። ባለፈው ሳምንት እንደምናስታውሰው የሆነ ቅጣት ተሰጥቷን ነበረ ወይም የሆነ ስህተት ሰጥታ ነበረ። ርዕስ መምህር በቃሉና ቃል ኪዳን ይዘዋት ሄደው ምንም ነገር ሳይናገሯት በዝምታ አልፈዋት ነበረ። ዛሬ በድጋሜ ወደ ርዕስ መምህር ቢሮ አቅንታ ከትምህርት ቤት ምላሽ ሁሌም ትምህርት ቤቱን እንድታጸዳ ግቢውን አዘውባታል። እሷም አባቤ ስትለውም ፈጽሞ እዚህ አባትሽ አይደለሁም፣ ቤት ብቻ ነው አንቺ አባቤ ልትይ ትችያለሽ። ስለዚህ እኔ እዚህ እንደ ማንኛውም ሰው ወይም እንደ ማንኛውም ተማሪዎቼ እኩል ነው ማየሽ፣ ስለዚህ መቀጣት አለብሽ ይላታል። ቢሆንም እኮ እኔ ልጅህ ነኝ ስትለው ፈጽሞ ይላታል። እሷም ለይስሙላ ነው እንጂ እንደዚህ ሊቀጣኝ የቻለው ነገሩ ሁሉ በእኔ ስለሚገን እንጂ ሌላ ሰው አጎት ቢሆን ፈጽሞ ይሄ ቅጣት አይቀጣም ነበረ። ለልጁ ቅጣት አሳነሰበት እንዳይባል ተብሎ ያደረገው እንጂ ፈጽሞ ለእኔ ጉንጩን ለሳምኩት ይህን ያህል ቅጣት የሚገባ ሆኖ አይደለም። ግን ሰው ምን ይለኛል በሚለው ነው። ምን ነው የርዕስ መምህር ልጅ ባልሆንኩ ኖሮ እስከምትል ድረስ ደርሳለች። እሷም ስቅስቅስቅ ብላ እያለቀሰች እያለ ሀይሚ መታ ሁሉም ነገር ለበጎ ነው፣ አባትሽም እኮ ልክ ናቸው፣ ስህተቱን እንዳትደግሙ ስለፈረሽ ነው ስለፈሩ ነው ትላታለች። እሷም እስኪ ይሁን ለማንኛውም አመሰግናለሁ፣ ትንሽ ነገር ስናገርሽ ቀለል አለኝ ትላለች። እሷም ደስ ብሎኛን ስለቀለለሽ ብላ አቅፋ ትሰናበታለች። የቦቼ እህት በድጋሜ ደውላለች። ባለፈው ቦቼ ደውላልኛለች ወይስ አልደወለችልኝም? ስለናፈቀችኝ ይሆን እንዴ ድምጿን የሰማሁት የመሰለኝ እያለ ትንሽ ሲያወራ ነበረ። ራሱን መጠራጠር ደረጃ ደርሶ ነበር። ሚኪና አቡሽም እህት አለች ሲሉ ስላልሰማቸው ግራ ገብቷቸው ነበረ። እየቃዠ ነው ወይስ አብዶ ነው ይሄ ልጅ?
ምንድነው ነገሩ እያሉ ብቻውን ራሱ ትተውት አይሄዱም። ከትምህርት ቤት ራሱ ለሱ ብለው ስንት ቀን ቀርተዋል። ዛሬ ግን የቦቼ እህት ወይም ከቀስቴ ጋር ቁጭ ብለው እያለ በድጋሚ ደውላ ነበር እህት አበባ። እህት አበባ ቦጌዬ ወንድም አለሜ ድምፅህን ስለሰማሁ በጣም ደስ ብሎኛል። እውነቴን ነው ምልህ በጣም ናፍቀኸኛል። እኔ ስለሰማሁ በጣም ደስ ብሎኛል። እሱም በድጋሚው እህት አበባ የት እንዳለች ንገሪ ቢላትም ድምፁን እንደሰማች ደስ ስላላትና ሁሌም እንደምትወደው ድጋሜ ትነግረውና የት እንዳለች ሳትነግረው ድጋሜ ስልኩን ትዘጋበታለች። ቦቼ ያን ስልክ መልሶ ቢደውልም ሊያገኘው አልቻለም፣ ወይም ሊያገኛት አልቻለም። ድንገት ስትደውል እሷ መስለው ቤዚቲ ስለ እህቱ ስለነገራት በእህትህ ስላለች እና በህይወት ስለተረፈችልኝ እኔ በጣም ደስ ብሎኛል። አይ ቤዚቲ እህት አለሜ ምን ብትኖር እኮ የት እንዳለች አላቅም፣ ግራ ገብቶኛል። በህይወት መኖሯ ራሱ አንድ ነገር ነው። ስለዚህ ፈጣሪ ሲፈቅድ አንድ ቀን ትገናኛላችሁ ትለዋለች። እሷም እሺ ብላው ቻው ተባብለው ይዘጋጋሉ። ርዕስ መምህሩ ቃሉን በቃሉን teacher በቃሉና ብሎ ከቦቼ ጋር ማን እንደሚኖርና ምን እንደሚሰራ ሲጠይቀው ቦቼ የሚኖረው ከሚኪና ከአቡሽ ጋር ነው ብሎ ስለነገራቸው እንዲጠራቸውና ወደ ርዕስ መምህር ቢሮ እንዲመጡ ያዛቸዋል። በጣም ፈርተው ነበረ ሚኪና ቦቼ፣ ሚኪና አቡሻ ግራ ገብቷቸው ነበረ። እየተጓተቱ ርዕስ መምህሩ ክፍል ከገቡ በኋላ እንዴት አድርገው ያውሩ? ማን ደፍሮ ያውራ? ማንስ ይናገር? አንተ ተናገር፣ አንተ አውራ ከተባሉ በኋላ እንደምንም ብለው ጋሽ ቦጋለን እንደሚያውቁት ወይም ቦቼ እንደሚያውቁት ሲጠይቋቸው አዎ እናውቀዋለን ይላሉ መልሳቸው። እሱም ለምን እንደቀረ ሲጠይቃቸውም ርዕስ መምህሩ ጥፋት ስላጠፋ፣ ምንድነው ጥፋቱ? እነሱም ድጋሜ መዋሸት አናቅም ማለትም። ርዕስ መምህሩ ትንሽ ኮስታራ እና ቆጡ ስለሆነ የሚናገረው ነገር ቦቼ ሌላ አቡሽ ሌላ ማለት ሚኪ ሌላ አቡሽ ሌላ ስለሚናገሩ ሁለት ሆኑ እና ቆይ ምንድን ነው እየዋሻችሁ ነው ሲሉ፣ ኧረ ምን ዋሾታለሁ ሽንቴ መጥቶ ነው እንጂ ይላቸዋል። እሳቸውም እና ምን ይሻላል ፖፖ ወይስ ዳይፐር የትኛውን ይምጣልህ ሲሉትም ኧረ እኔ ምንም ነገር አልፈልግም ርዕስ መምህር፣ እኔ ከዚህ ተቢሮ ብቻ ሸንቼ ልምጣ ልውጣ ሲላቸው ያዘው ብለው እዛው አስቁመውታል። ቦቼ ትልቅ ችግር ላይ እንደነበረ ቢነግሯቸውም ርዕስ መምህሩ ግን አላመኗቸውም። ልጆቹም ትንሽ ረባሾች ስለነበሩ አላመኗቸውም። ስለዚህ በድጋሜ ችግር ሳይፈጠርባቸው አይቀርም። ማለቴ ከትምህርት ቤት ሊያባርሯቸውም ወይም ግዴታ ቦቼ ማምጣት ሳይኖርባቸው አይቀርም። ቤዚቲንም ወደ ቢሮ ጠርተው እሳቸው ርዕስ መምህሩ በደንብ እየመረመሯት ነበረ። ከተማሪ ሁሉ ተለይተሽ እንዴት የያሬድ መጥፋት አሳስቦሽ መጣሽ ሲሏትም እሷም የክፍል ተማሪ ስለነበረ እንጂ ሌላ ግንኙነት ፈጽሞ የለንም ስትላቸው አባቱ ግን እዚህ ትምህርት ቤት የማይማርበት ምክንያት እንዳላቸው ተረድቻለሁ፣ የፍቅር ጓደኛ አለው ብለው ሲጠይቋት እሷም አረ በፍጹም እኔ አላቅም ትላቸዋለች። የዋሸሺ ነገር የለም ሲሏትም በድጋሜ ቤዛ ውሸት አትወድም፣ ግን ምን ታደርገዋለች ሸምጣ አይ አላቅም ትላቸዋለች። እሳቸውም አዲስ ነገር ሲኖር አሳውቂኝ ይሏትና ትሄዳለች። እሺ ብላ እሷም እነ ሚኪን አግኝታ ሁሉንም ነገር ካወሩ በኋላ ለቦች እንዳልኳችሁ ደውላ ነበረ። ተማሪዎቹ አዳዲስ ተማሪዎች፣ ርዕስ መምህሮች፣ ተማሪዎች፣ አስተማሪዎች በጣም ወደ ፍቅር ወደ አፍላ ፍቅር ተቀላቅለዋል። ምን ልበላችሁ ብቻ የነበሩት በከፊሉ ሳይሆን በብዙዎቹ ወጥተዋል። ትንሽ ናቸው ያሉት። እስካሁን እስካየኋቸው ሚኪና ወይም አቡሽና ቤዛ ናቸው እንጂ ሌሎቹ ሄቨንም እንደምናስታውሰው በቅርብ ነው የተቀላቀለችው ዮናስ ጨምሮ። ዮኒም ያው በጣም ስለሚወዳት ምንድን ነው ችግሩ? ነይ ቶሎ እስቲ አውሪኝ አብሬሽ ሊሄድ ቢላትም እሷ ግን ፈጽሞ መሄድ እንደማትችል ከእሱ ጋር ትነግረዋለች። ምክንያቱም እኔ ሳለቅስ ያንተ ደስታ እንደሆነ ስለሚሰማኝ ትለዋለች። እሱም ፈጽሞ እንደዛ እንደማያስብ ቢነግራትም እሷ ግን ወፍ የለም ትላለች። አፍላ ፍቅር በጣም ብዙ ተዎቹ ተቀንሰዋል።
እውነቴን ነው የምላችሁ፣ እነ ቹቻ፣ እነ ሀና፣ እነ ደንባሪት በቃ ብቻ ምን ልበላችሁ። ውድና የተከበራችሁ ቤተሰቦች፣ እነ ሀና፣ እነ ደንባሪት፣ እነ ብቻ ብዙዎቹ፣ እነ ብቻ እነ ዴቭ ብዙዎቹ ተቀይረዋል ማለት ነው። እና እነሱ ስለተቀየሩ እንደኔ የደበረው ሰው አለ ወይስ የለም? ለ2 ዓመት ያክል እኔ ስከታተላቸው ነበር። ሀና ሁለት ሰው አፍቅራ ስትንከራተት፣ ሀና ብሩኬ ራሱን ስቶ ፊዮሪን አፍቅሮ ብቻ ብዙ ደስ የሚል ታሪክ ነበራቸው። ነገር ግን አሁን ሁሉም የለም ማለቴ ተቀይረዋል ማለቴ ነው። እና አዳዲሶቹ ውስጥ ተማሪዎች እንዴት ይሆኑ? ጀንትሉ አለ የልጆች ዓለም ላይ የሚሰራው የነበረው፣ ብቻ አዳዲስ ተማሪዎች አሉ። ብቻ አላቅም። ይህን ይመስላል። ለማንኛውም ከወደዳችሁት like፣ share አድርጉ ማለት ነው። ስለ አፍላ ፍቅር አስተያየት ካላችሁ፣ እኔ አስተያየት ያለኝ እንደነገርኳችሁ ያው ስለተቀየሩ ነው። ሌላው okay ነው። እንግዲህ ቀጣይ እናያለን።